بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ከአላሁ ተባረከ ወተዓላ ዘንድ ተወዳጅ የሆነ ባሪያ፣ ኢማኑ የተስተካከለለት የአላህ ባሪያ يكون بلاؤه على حسب قوته في دينه፣ የሚፈተነው እንደ ዲኑ ጥንካሬ ነው። የበለጠ ተወዳጅ የሆኑት ባሪያዎች የበለጠ ይፈተናሉ። يزاد بلاؤه في الدنيا على حسب ذلك፣ እንደ ኢማኑ ጥንካሬ በላውም የበለጠ ይጨምራል። فالصبر هو مدار النجاح والفلاح في الآخرة። ትዕግስት ደግሞ በአኺራ ነጃ የምንወጣበት መሳሪያችን ነው። وهو حبس النفس وقهرها على مكروه تتحمله أو لذيذ تفارقه። ሶብር የሚባለው ደግሞ ነፍስያን ማሰር ነው። ነፍስያን ማሸነፍ على مكروه تتحمله፣ እሷ የምትሰራውን መጥፎ ነገር እንድትተው ማስገደድና እንዲሁም ደግሞ እሷ የሚመቻትን ጥሩ ነገር እንድትተው እያስገደዱ እሷ የምትጠላውን ነገር እንድትሸከም ማድረግ ነው። ምክንያቱም ነፍስያ የምትወደው ሁሌ መጥፎ ነገራቶችን ነው። ስሜታችን እንድንከተል ነው። ለአኺራ የሚጠቅመውን ነገር አይደለም። وإذا اجتمعت أنواع الصبر فهي أعلى المراتب። የሶብር አይነቶች አሉ። እነዚህ የሶብር አይነቶች በሙሉ ከተሟሉ ይህ ትልቅ ደረጃ ነው። الصبر على الطاعة والصبر على المعصية والصبر على الشدائد والمصائب። ሶብር ሶስት አይነት ነው። አንደኛው ግዴታ፣ አላህ ግዴታ ያደረገውን ነገር በመፈጸም ላይ የሚደረግ ትዕግስት አለ። ሁለተኛው ደግሞ እሱ የከለከለውን በመከልከል የሚደረግ ትዕግስት አለ። ሶስተኛው ደግሞ ከዚህ ውጭ የሚመጣ ፈተናን መቋቋም ላይ የሚያስፈልግ ሶብር አለ። እነዚህ ሶስት የሶብር አይነቶች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? ما أعطي أحد عطاء خيرا وأوسع من الصبر። አንድ ሰው ከትዕግስት የበለጠ እንዲሁም የሰፋ ስጦታ አልተሰጠም ይላሉ። ከስጦታዎች ሁሉ ትልቁ ከሚባሉት አንዱ ትዕግስት ነው። አጣ እብኑ አቢ ረባህ ረዲየላሁ ዐንሁ ምን ይላሉ? قال لي ابن عباس رضي الله عنهما፣ እብኑ ዓባስ እንዲህ አሉኝ አሉ። እብኑ ዓባስ ሰሓቢይ ናቸው። ألا أريك امرأة من أهل الجنة፣ የጀነት የሆነችን ሴት ላሳይህን ብለው ጠየቁኝ። فقلت بلى፣ አዎ እፈልጋለሁ አሳዩኝ አልኳቸው። قال هذه المرأة السوداء፣ ይቺ ጥቁሯ ሴት ናት አሉኝ። أتت النبي صلى الله عليه وسلم فقالت إني أصرع፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣችና ምን አለቻቸው? إني أصرع وإني أتكشف፣ እኔ እኮ ራሴን ስቼ ወድቃለሁ አለች። وإني أتكشف፣ ራሴን ስቼ በምወድቅበት ጊዜ እገላለጣለሁ። فادعوا الله تعالى لي፣ እኔ ዱዓ አድርጉልኝ ይሄ ነገር እንዲነሳልኝ አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም። قال إن شئت صبرت ولك الجنة፣ ከቻልሽ ታገሽና ጀነት ከፍ ያለ ደረጃ ታገኛለሽ አሏት። وإن شئت دعوت الله تعالى أن يعافيك፣ ይህን ነገር ካልቻልሽ ደግሞ እኔ ዱዓ ላድርግልሽና ይነሳልሽ አሏት። فقالت أصبر፣ ያኔ ይቺ ሴት ምንድን ነበር የመለሰችው ምላሽ? እታገሳለሁ አለች። በአኺራ ከፍ ያለ ደረጃ ማግኘት እፈልጋለሁ፣ እታገሳለሁ። فقالت إني أتكشف فادعوا الله ألا أتكشف፣ ቢሆንም ግን አለች እኔ በምወድቅበት ጊዜ ስለምገላለጥ በምወድቅበት ጊዜ እንዳልገላለጥ ዱዓ አድርጉልኝ እስኪ ይህ ነገር እንዲነሳልኝ አለቻቸው። فدعا لها፣ ነቢዩም ዓለይሂ ሰላቱ ወሰላም ዱዓ አደረጉላት፣ ይህ ነገር ተነሳላት። ይህ ነው ከአላህ ዘንድ ተወዳጅ የሆነ ሰው የሚፈልገው የሱን ውዴታ ነው። ዱንያ ላይ ብዙ ስቃዮች ቢደርሱበትም ያን ነገር ተቋቁሞ የእሱን ውዴታ ማግኘት ነው የሚፈልገው። በይሀቂ ረዲየላሁ ዐንሁ በዘገቡት ዘገባ ላይ ምን የሚል ተገልጿል? إن الناس يوم القيامة يرون ما يناله من ابتلي من المسلمين في الدنيا فصبر من الأجر العظيم። ሰዎች በቅያማ ቀን ከሙእሚኖች መካከል ብዙ ተፈትነው ታግሰው ያገኙትን ምንዳ ይመለከታሉ።
ፈየተመነውና እነዚህ ብዙ የተፈተኑ ሰዎች ፈተናውን በማለፋቸው በመሶበራቸው የሚያገኙትን ምንዳ ሲመለከቱ ፈየተመነውና አለው ካኑ ብቱሉ ሚስለሁም ሊየናሉ ሚስል አጅርሂም፣ እኛም ምን አለ እንደነሱ ተፈትነን ታግሰን በነበረ ይህን ሁሉ አጅር ለማግኘት ይላሉ። ይህን ይመኛሉ፣ ላኪን ያን ነገር ማድረግ አይችሉም። ስለዚህ ከአላህ ዘንድ ተወዳጅ የሆነ ከአላህ ዘንድ ተፈታኝ ይሆናል። የሚያስፈልገው ታግሶ ያንን ፈተናውን ማለፍ ነው። ስለዚህ አንድ ሰው ከተፈተነ ከአላህ ዘንድ የተጠላ ነው አይባልም። አንዳንድ ሰዎች የተሳሳተ አመለካከት አላቸው። ወንጀል ውስጥ ተዘፍቀው ኑረው ያንን ወንጀል ሲያቆሙ ወይም ደግሞ ሶላትና የመሳሰሉትን ዒባዳዎች ትተው ኑረው ከዛ እነዚህን ዒባዳዎች መስራት ሲጀምሩና ብዙ በላዎች ሲደራረቡባቸው አይ ይህ ነገር በሶላት አማካኝነት የመጣ ነው ይላሉ። ሶላት መጥፎ እንደሆነ ልባቸው ውስጥ ግምት ይገባባቸዋል። ይህ ስህተት ነው። ሶላት መጥፎ ነገር አይደለም። ከወንጀል መራቅ መጥፎ ነገር አይደለም። መጥፎ ራሱ ወንጀሉ ነው። መጥፎ ሶላት መተው ነው። ጾም መተው ነው። ስለዚህ እነዚህ ነገራቶችን አንድ ሰው ሲሰራ نعم በላዎች ሊደርስበት ይችላል። لكن አንድ ሙእሚን የሆነ ሰው በላዎች ደርሰውበት ብዙ ፈተናዎች ደርሰውበት ከተቋቋመ ይህ ሰው ወንጀለኛ ከሆነ ከወንጀሉ ማጽጃ ይሆነዋል ትዕግስቱ። ነገር ግን ጭራሽ ወንጀል የሌለበት ከሆነ ደረጃውን ማሳደጊያ ነው የሚሆነው። ስለዚህ ሙእሚን የሆነ ሰው በላ ሲደርስበት ይሄ ለሱ መጥፎ ሳይሆን እንዲያውም ሶላት ሰግዶ አጅር እንደሚያገኘው ሁሉ፣ ጾምም ጾሞ አጅር እንደሚያገኘው ሁሉ ታግሶ አጅር ማግኛ ይሆነዋል ማለት ነው። ስለዚህ መታገስ ይኖርብናል። ብዙ ሷሊሖች ብዙ ተፈትነዋል። የተለያዩ በሽታዎች፣ በተለይ ብዙ ሷሊሖች እድሜያቸው መጨረሻ አካባቢ ሰውነታቸው በሙሉ አይንቀሳቀስም ነበር በበሽታ ምክንያት። ሐታ ከፊሎቹ አንዳንድ ሶሓባዎች አግኝተዋቸው ምን ከማለት ደርሰዋል? ለው ረአከ ረሱሉላህ ሰለላሁ ዐለይሂ ወሰለም ለአሐበከ፣ አንተን እኮ መልእክተኛው ቢመለከቱህ ኖሮ እጅግ በጣም ይወዱህ ነበር ሁሉ ብለዋቸዋል። ምክንያቱም ብዙ ዒባዳዎችን አላህ ግዴታ ያደረገባቸውን በሙሉ ይፈጽማሉ፣ የከለከላቸውን በሙሉ ይከለከላሉ። ከዚህም አልፎ በላዎች ሲደርስባቸው ይቋቋሙ ነበር። ከፊሎቹ የዚህ አይነት በላ ሲመጣባቸው ሐታ እንዲነሳላቸው ዱዓ ያደረጉት ጦሃራና ሶላት ወቅት ላይ ብቻ ነበር። ከዛ ውጭ ወደ በሽታው ይመለሳል። አላህም ዱዓቸው ሙስተጃብ አድርጎላቸው የሶላትና የጦሃራ ወቅት ሲደርስ ያ ነገር ይነሳላቸዋል። ጦሃራውን ሶላቱን ከጨረሱ በኋላ ወደ በሽታው ይመለስባቸዋል። ስለዚህ የሚፈተኑት ተወዳጆች ናቸው የበለጠ የሚፈተኑት። እኛ ሶላትን እንደ መጥፎ መመልከት የለብንም። ሌሎች ኸይር ነገራቶችንም እንደ መጥፎ መመልከት የለብንም። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? إن من الصالحين من فرحهم بالبلاء أشد من فرح الناس بالعطاء። ከሰዎች መካከል አሉ፣ ከሷሊሖች መካከል من فرحهم بالبلاء أشد من فرح الناس بالعطاء፣ ሰዎች ስጦታ ተሰጥቷቸው ከሚደሰቱት የበለጠ በላ ወርዶባቸው የሚደሰቱ ሰዎች አሉ አሉ። በላ ሲደርስባቸው አማራው ሌላ መጥፎ ነገር ውስጥ የሚገቡ አይደሉም። በል ታግሰው ምንዳ ማግኘት የሚፈልጉ ናቸው። በላ ከዘገየባቸው ምን ተከሰተ፣ ይህማ በወንጀላችን ምክንያት ነው በላ የዘገየው ይላሉ። እነዚህ ሰዎች በላ እጅግ በጣም ያስደስታቸዋል። ምክንያቱም በላው ራሱ ሳይሆን የሚያስደስታቸው ታግሶ የሚያገኙት ምንዳ ነው። እነዚህ ተወዳጅ የሆኑ የአላህ ባሪያዎች ናቸው። ስለዚህ ሙእሚን ሙስሊም የሆነ ሰው ጠንካራ መሆን አለበት። ከቤተሰብ መካከል አንድ ሰው ሊሞት ይችላል፣ ወይም ሊታመም ይችላል። የተለያዩ መሻኪሎች፣ ችግሮች ሊደርሱ ይችላሉ። ድህነት ሊመጣበት ይችላል። የተለያዩ ነገራቶች ቢከሰቱም ሁሌ ማሰብ ያለበት እነዚህን ነገር ታግሶ ከአላህ ዘንድ ምንዳ አገኛለሁ የሚለውን ነው እንጂ ማማረር የለበትም። ወኢላ አንድ ሰው በላዎች ሲወርዱበት የሚያማረር ከሆነ ይህ ከኢማኑም ሊያስወጣው ይችላል። አንዳንዱ ለምሳሌ በላ ሲበዛበት ምንድን ነው አላህ በደለኝ ይላል። በደለኝ አይባልም። አላሁ ተባረከ ወተዓላ ባሪያዎችን ፍጹም አይበድልም። በቁርአንም የገለጸው ወማ ረቡከ ቢዘላሚን ሊልዓቢድ፣ ጌታህ እኮ ባሪያዎችን በዳይ አይደለም ብሎ ነው። ስለዚህ እሱ ፍጹም አይበድልም። እሱ የሁሉም ነገር ባለቤት ነው። የፈለገውን ይሰራል። ባለቤት ስለሆነ የፈለገውን ይፈጥራል፣ የፈለገውን ያጠፋል፣ የፈለገውን ከፍ ያደርጋል፣ የፈለገውን ዝቅ ያደርጋል። ሁሉም ነገር የሱ ነው። ኢንሻአላህ ቀጣዩን ከአፍታ ቆይታ በኋላ እንመለሳለን።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ያው ሶብር በሶስት እንደሚከፈል ተመልክተን ነበር። ሶስት አይነት ነው። እነዚህን ሶስቱንም የሶብር አይነቶች ያሟላ ሰው ፈሁወ ሚን ዒባዲላሂ ሷሊሒን፣ ይህ ሰው ከደጋግ የአላህ ባሪያዎች ይሆናል። አለዚነ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ምንም አይነት ስጋትና ጭንቀት ከሌለባቸው የአላህ ባሪያዎች ይሆናል። ቀብርም ውስጥ ስጋት የለበትም፣ በአኺራ ምንም አይነት ስጋት የለበትም። እነዚህ ሶስቱ የሶብር አይነቶች አንደኛው አሰብሩ ዐለል በላኢ፣ አላሁ ተባረከ ወተዓላ የሚያወርዳቸው በላዎች ላይ ታጋሽ መሆን ነው። የተለያዩ በላዎች ሊወርዱ ይችላሉ። ሚን ፈቅሪን ድህነት ሊሆን ይችላል። አው መረድን ወይም በሽታ ሊሆን ይችላል። አው አዘናስ ወይም ደግሞ ሰዎች ሊያስቸግሩን ይችላሉ። የተለያዩ በላዎች በሚወርዱበት ጊዜ እነዚህም ሁሉንም መቋቋም ይኖርብናል። ላኪን የምንቋቋመው ደግሞ ወቅታዊ በሆነ ነገር ብቻ አይደለም። ዛሬ ታግሰን ነገ ሶብር የሚያጣ ሰው መሆን የለብንም። ዛሬ ታግሰን እንዳሳለፍነው ሁሉ ነገም ታግሰን ማሳለፍ አለብን። በዚህ መልኩ እስከ ህይወታችን ፍጻሜ ድረስ ልንቀጥልበት ይገባል። ወሳኒ ሁለተኛው አሰብሩ ዐላ አዳኢ ጣዓት፣ አላህ ያዘዘንን በጎ ስራዎች በሙሉ በምንሰራበት ጊዜ ታጋሽ መሆን ነው። አዳኢ ልዋጅባት ወአዳኢ ሰለዋት፣ ግዴታ ያደረጋቸውን ነገራቶች በምንሰራበት ጊዜ ታጋሾች መሆን ይኖርብናል። ለምሳሌ አዳኡ ሰለዋት ፊል በርዲ ወልሐር፣ አንዳንዴ እጅግ በጣም ብርድ በሆነበት ወቅት ታግሶ ሶላታችን በወቅቱ መስገድ፣ እንዲሁም ታግሰን እጅግ በጣም ሙቀት በሚሆንበት ጊዜ ሶላታችንን መስገድ። አንዳንዴ ነገራቶች ሊደራረቡብን ይችላሉ። ለምሳሌ ከቅዝቃዜው በላይ ውሃ ቀዝቃዛ ውሃ ሊሆን ይችላል። የተለያዩ ነገራቶች ሊኖሩ ይችላሉ። ያን ሁሉ ተቋቁሞ ግዴታ ያደረገብንን በወቅቱ መፈጸም ይኖርብናል። ወፊ ሰፈሪ ወይም ጉዞ ላይ፣ ጉዞ በምንጓዝበት ጊዜ ድካም ሊሰማን ይችላል። የተለያዩ ነገራቶች ሊያጋጥሙን ይችላሉ። ቢሆንም ያን ነገር ተቋቁመን ሶላታችን በወቅቱ በጊዜው መስገድ ይኖርብናል። ወፊል ሐضሪ ቤት ውስጥም እያለን፣ ወዕንደ ሹግሊ እንዲሁም ደግሞ በስራ በምንወጠርበት ጊዜ፣ ለምሳሌ አንዳንድ ሰዎች ሶላት ያለ የሚመስላቸው ስራ ከሌለ ብቻ ነው። በስራ ወቅት ሶላት ያለ የሚመስላቸው፣ ይህ ተገቢ አይደለም። ሶላት በማንኛውም ወቅት አምስት ግዴታ የሆኑ ሶላቶች አሉ። እነዚህን በየቀኑ የምንፈጽማቸው ሶላቶች ናቸው። ጊዜያቸውን ጠብቀን መፈጸም ይኖርብናል። ጉዞ ላይ ብንሆንም እንዲሁም ስራ ላይ ብንሆንም ሁሉም መሰገድ ይኖርባቸዋል። ወዕንደ አልፈራጊ ወሰብሩ ዐላ መሸቀት ሲያም፣ እንዲሁም ጾም በምንጾምበት ጊዜ ራብን እንቋቋማለን፣ ጥማቱን እንቋቋማለን። ይህን ሁሉ ተቋቁሞ ግዴታ የሆነብንን መወጣት ይኖርብናል። ይህ አንደኛው የሶብር አይነት ነው። ሌላኛው ነው ሶስተኛው ደግሞ አሶብሩ ዐላ ሐብስ ነፍሲ ዐኒል ሙሐረማት፣ ነፍሳችንን ከተከለከሉ ነገራቶች መቆጠብ ነው። ለምሳሌ ነፍስ መጥፎ ነገራቶችን ለመስራት፣ አላህ የከለከለውን ለመስራት ልትፈልግ ትችላለች። ያኔ ያን ሁሉ ተቆጣጥሮ ነፍሳችንን አሸንፈን ወደ በጎ ነገር መመለስ ይኖርብናል። ይህ ግዴታ የሆነ የሶብርም አይነት ነው። ፈመን እክተመለ ፊህ ሀዚህ አልአንዋዑ ሰላሰቱ ሳረ ሚን ዒባዲላሂ ሷሊሒን። እነዚህ ሶስቱ ግዴታ የሶብር አይነቶች የተሟሉለት ሰው ደጋግ ከሆኑት የአላህ ባሪያዎች አንዱ ይሆናል። ወካነ አልአንቢያኡ አሸደ ናሲ በላአን ፊ ዱንያ፣ ከዱንያ ውስጥ ካሉ ሰዎች በሙሉ የበለጠ ተፈታኝ የነበሩት ነብዮች ነበሩ። ثم غير الأنبياء على حسب درجاتهم عند الله يكثر بلاؤهم። ከዚህ ውጭ ከነብዮች ውጭ ያሉት ደግሞ ሁሉም እንደ ኢማናቸው ጥንካሬ ይፈተናሉ። ስለዚህ የበለጠ የሚፈተኑት የበለጠ ተወዳጆች ናቸው። ለዚህ ትልቁ ምሳሌ ደግሞ የነቢዩላህ አዩብ ዓለይሂ ሰላቱ ወሰላም ሶብር ነው። ካነ ዐንደሁ ማሉን ከሲሩን ወካነ ዐንደሁ 14 ወለደን፣ እጅግ በጣም ብዙ ንብረት ነበራቸው ሰይዱና አዩብ ዓለይሂ ሰላም። ወካነ ዐንደሁ 14 ወለደን ሰብዓተን ሚን ዙኩራን ወሰብዓተን ኢናተን፣ ሰባት ወንዶችና ሰባት ሴቶች በአጠቃላይ 14 ልጆች ነበሯቸው። ፈብተላሁ አላሁ ተዓላ፣ አላሁ ተባረከ ወተዓላ ፈተናቸው።
إبليس هدم البيت الذي فيه أولاده فقتلهم كلهم። ቤት ውስጥ ልጆቻቸው 14ቱም ተሰባስበው በነበሩበት ኢብሊስ መጣና ቤታቸውን ላያቸው ላይ አፈረሰ። ሁሉም ባንዴ ሞቱ። وأحرق مزرعته التي كانت تغل له غلة كبيرة واسعة። በየጊዜው ከፍተኛ ገቢ የሚያገኙበት የአዝርት ቦታቸውንም በሙሉ አቃጠለባቸው። ثم سلط الله عليه المرض في جسمه። ከዛም አላሁ ተባረከ ወተዓላ አካላቸው ላይ በሽታ መጣባቸው። فاستمر مرضه مريضا 18 عاما። በዚህ ሁኔታ ለ18 ዓመታት ያህል እሳቸው ታመው ቀጠሉ። من شدة صبره ما سأل الله أن يعافيه። 18 ዓመታት ያህል ሲታመሙ ትዕግስታቸው አንድ ቀን እንኳን አላህ ከዚህ በሽታ አፊያ እንዲያደርጋቸው፣ ንብረታቸው እንዲመልስላቸው፣ ልጆቻቸው እንዲመልስላቸው፣ እንዲሰጣቸው አልጠየቁም ነበር። ثم مرة اثنان من إخوانه أمامه። ከዚያም ሁለት ሰዎች ፊት ለፊታቸው፣ فقال أحدهما للآخر፣ አንደኛው ለሌላኛው هذا أيوب أذنب ذنبا ما أذنبه أحد من الناس لذلك اشتد بلاؤه عليه። አዩብ እኮ ሁሉ በላ የበዛበት ማንም ያልሰራውን ወንጀል ቢሰራ ነው በማለት ይህ ሰው መጥፎ ጥርጣሬ ውስጥ ገባ። فانكسر خاطره። ያኔ ይህን ሲሰሙ ሰይዱና አዩብ ዓለይሂ ሰላም እጅግ በጣም አዘኑ። فدعا الله أن يعافيه። ያኔ ነው አላሁ ተባረከ ወተዓላ ዓፊያ እንዲያደርጋቸው የጠየቁት። وكان الناس في ذلك الزمن ما عندهم بيوت خلاء። በወቅቱ ሰዎች መጸዳጃ ቤት አልነበራቸውም። ለመጸዳዳት ከአካባቢያቸው ወጣ ብለው ነበር የሚሄዱት። فقام لقضاء الحاجة إلى مكان። ይህንን ለመጸዳዳት ከቤት ወጣ ብለው ሄዱ ሰይዱና አዩብ ዓለይሂ ሰላም። وأبطأ في الرجوع፣ ሄደው ግን ቶሎ አልተመለሱም ነበር። الله تبارك وتعالى أوحى إليه أن يضرب برجله الأرض فطلع عين ماء። ያኔ እንደወጡ ለመጸዳዳት አላሁ ተባረከ ወተዓላ ወሕይ ያወረደላቸውና በእግርህ መሬቱን ምታው ተባሉ። በእግራቸው መሬቱን ሲመቱት ውሃ ፈለቀላቸው። أوحى الله إليه أن يشرب من هذا الماء ويغتسل። ያኔ ከዚህ ውሃ ጠጣ፣ በዚህ ውሃም ታጠብ ተባሉ ሰይዱና አዩብ። فعاد صحيحا مثل ما كان قبل 18 عاما። ይህን ውሃ ሲጠጡትና በውሃውም ሲታጠቡ ከ18 ዓመት በፊት ወደ ነበሩበት ሁኔታ ተመለሱ ሰይዱና አዩብ ዓለይሂ ሰላም። ይህ የታጋሽ ውጤት ነው። ما به أثر المرض፣ ጭራሽ የበሽታ ምልክት አልታየባቸውም። የነበራቸው ኃይልም የነበራቸው ሁኔታም ከ18 ዓመት በፊት ወደ ነበረው ነው የተመለሰው። امرأته رأت رجلا فظنته أنه غيره። ሚስታቸው ከቤት ወጣ በምትልበት ጊዜ እሳቸውን ተመለከተቻቸው። ስትመለከት ሌላ ሰው አድርጋ ነበር የገመተች። وهو هو أيوب፣ لكن ሐቂቃው እሳቸው አዩብ ነበሩ። لكن እሷ የምታውቀው በሽተኛ እንደነበሩ እንደታመሙ ነበር። ከ18 ዓመት በፊት የነበራቸው ሁኔታ የዚህ አይነት ቢሆንም لكن 18 ዓመታት በበሽታ አልፈዋል። قالت له፣ ያኔ ሚስታቸው ምን አለች? هل رأيت نبي الله المبتلى፣ ተፈታኙን የአላህን ባሪያ አይተሃል ብላ ጠየቀቻቸው። فقال أنا هو፣ እኔ እኮ ነኝ አሏት። فقالت له هو كان أشبه الناس بك حين كان صحيحا፣ ጤነኛ እያለ ከ18 ዓመታት በፊት አንተን ነበር የሚመስለው አለቻቸው። فقال أنا هو፣ እኔ እኮ ነኝ አሏት። ثم كان له أبدران أبدر قمح وأبدر شعير። እሳቸው ሰይዱና አዩብ ዓለይሂ ሰላም ሁለት አውድማ ነበራቸው። አንደኛው የገብስ ሌላኛው ደግሞ የስንዴ ነበር። فأرسل الله له سحابتين سحابة تمطر على بيدر الشعير فضة وسحابة تمطر على بيدر القمح ذهبا። ያኔ አላሁ ተባረከ ወተዓላ ንፋስ ላከ። ንፋስ ላከነች። ንፋሷ ስትነፍስ አንደኛው አውድማቸው ላይ ብር ፈሰሰላቸው፣ ሁለተኛው ደግሞ የወርቅ ዝናብ ዘነበላቸው። ثم رزقه الله من الأولاد مثل العدد الذي كان له። የነበራቸውን ቁጥር ልክ በነበራቸው ቁጥር ልክ ልጆችንም አላሁ ተባረከ ወተዓላ ሰጣቸው። ይህ በትዕግስት ምክንያት ያገኙት ነው። ሰይዱና አዩብ ዓለይሂ ሰላም ብዙ ተፈትነዋል። ውስጣዊም ውጫዊም በሽታ ደርሶባቸዋል።
በእርግጥ ከአካላቸው ብዙ ትላትሎች አልረገፉም ነበር። ትላትል ከአካላቸው ባይረግፍም አካላቸው ላይ የታየባቸው አንዳንድ ውስጣዊም ሆነ ውጫዊ በሽታዎች ነበሩ። ያን ሁሉ ግን 18 ዓመታት ያህል ተቋቁመው ይህንን አላሁ ተባረከ ወተዓላ ብዙ ነገር ሰጥቷቸዋል። ስለዚህ እኛ ልንከተለው የሚገባው የእነዚህ አይነት ታላላቅ ሰዎችን ነው። ብዙ በላዎች ቢደርስብንም የነሱን በላ ከነሱ በላ ግን ፍጹም ሊደርስ አይችልምና የነሱን መንገድ ተከትለን መታገስ ይኖርብናል። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه።